ኤፌሶን ምዕራፍ 1 ቁጥር 3 ላይ ያለ ሐሳብ ነው። ከቁጥር 1 ጀምሬ ይላል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምእመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። የጌታ ስም የተባረከ ይሁን። እንግዲህ ቁጥር 3 ላይ ያለ ሐሳብ ነው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ የሚለውን ነው የምናየው ማለት ነው። የጌታ ስም ለዘላለም የተባረከ ይሁን። እንግዲህ ሐዋርያው ጳውሎስ ሲጀምር ራሱን እሱ በሚል ስያሜ ሐዋርያ ሊሆን የተጠራ እያለ ይገልጣል። እሱ ሐዋርያ ሊሆን የተጠራ ያኛው ሰውዬ ጳውሎስ የኢየሱስ ክርስቶስ ሐዋርያ ነው። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ነው የሆነው። ይህንን ደብዳቤ የሚጽፈው ኤፌሶን ከተማ ውስጥ ላሉ ቅዱሳን ነው። እነዛ ቅዱሳን በክርስቶስ ኢየሱስ የሚያምኑ ሰዎች ናቸው። ለነዛ ሰዎች ደግሞ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይድረስላቸው ብሎ በሰላምታ ይጀምራል ማለት ነው። ቁጥር 3 ላይ መልእክቱን ሲጀምር በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ እያለ ይጀምራል። የጌታ ስም የተባረከ ይሁን። እንግዲህ ሐዋርያ ጳውሎስ ቁጥር 3 ላይ አስተውላችሁ ከሆነ የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ሲል እናያለንና ይህንን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ የሚልበት ምክንያት ከላይ የጠቀሰው ማስረጃ ነው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን ማለት already ባርኮናል። ስለዚህም ደግሞ ጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ይጀምራል ማለት ነው። ስለዚህ ይሄ ለጳውሎስ እግዚአብሔርን እየባረከ እግዚአብሔርን እያመሰገነ ነው። ለምንድን ነው ጳውሎስ እንደዚህ የሚያደርገው? እንዴ እግዚአብሔር ጳውሎስ እግዚአብሔር ይባረክ ስላለ እግዚአብሔር ከበረከት አንድ ደረጃ አንድ step ከፍ ይላል እንዴ? ወይስ እግዚአብሔር ምስጋና ጎሎት ነው እንዴ? እንደዛ ስትሉ አይደለም። ጳውሎስ እግዚአብሔር በክርስቶስ ያደረገለትን ሲያይ እግዚአብሔርን አለመባረክ አልቻለም። ምክንያቱም እግዚአብሔር በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ስለባረከን ማለት ነው። ያንን ሲያስተውል የእግዚአብሔር ስም የተባረከ ይሁን ብሎ ሲናገር እንሰማለን። የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ እያለን ይናገራል ሐዋርያ ጳውሎስ ማለት ነውና ብዙ ጊዜ እንግዲህ መጽሐፍ ቅዱሳችን ላይ ወደ ኋላ ዞር ብለን ስንመለከት ኖህን ስትመለከቱ ኖህ ለእግዚአብሔር መሠዊያ ይሰራና የእግዚአብሔርን ስም ጠራ የሚል ነገር ታነባላችሁ። እና አብርሃምም መሠዊያ የሆነበት መሠዊያ ያዘጋጃሉ። ከዛ እግዚአብሔርን ስም ይጠራሉ። ልክ እንደዚሁ ነው። እግዚአብሔር በክርስቶስ ያደረገለትን ነገር ያይና እግዚአብሔርን ስም ይጠራል፣ ይባርካል። እዚህ ስፍራ ላይ እንግዲህ ሐዋርያው በክርስቶስ ይላል በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር እንደባረከን ይናገራል። እንግዲህ የበረከቱ ምክንያት ክርስቶስ ነው። እግዚአብሔር እኛን የባረከን በክርስቶስ ነው። ስፍራው ደግሞ የተባረክንበት ስፍራ ሰማይ ነው። በረከቱ አይነቱ ደግሞ መንፈሳዊ ነው። መንፈሳዊ በረከት ብቻ ሳይሆን መንፈሳዊ በረከት ሁሉ ይላል። በመንፈሳዊ በረከት ሁሉ እና በክርስቶስ ባመንን ጊዜ እግዚአብሔር በዚህ ሁሉ ባርኮናል። በሰማያዊ ስፍራ፣ ስፍራው ምድር አይደለም፣ እዚህ የምንኖርበት መሬት አይደለችም፣ ሰማይ ነው። በረከቱ ምድራዊ አይደለም፣ ማለት መኪናም አይደለም። ይሄ ምድራዊ በረከት አለ። እንግዲህ በኋላ አነሳላችኋለሁ። እግዚአብሔር ሕግን ለጠበቁ ሰዎች የሚሰጣቸው ምድራዊ በረከት አለ። መሬት ዘርን ትሰጣለች፣ ዝናብ ይዘንባል። እና ያ አይነት መንፈሳዊ ያ አይነት በረከት አይደለም፣ ያ ምድራዊ በረከት ነው። የተባረክነው በረከት ግን ምናዊ ነው? መንፈሳዊ በረከት ነው። መንፈሳዊ በረከት ብቻ ሳይሆን መንፈሳዊ በረከት ሁሉ ይላል። ስለዚህ ሐዋርያው እግዚአብሔር ያልባረከን መንፈሳዊ በረከት የለም ማለት ነው። ስለዚህ በክርስቶስ ባመንን ጊዜ እግዚአብሔር በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባረከን ማለት ነው። የጌታችን ስም የተባረከ ይሁን። እግዚአብሔር ሁል ጊዜም የሚባርክ አምላክ ነው።
ማለት እግዚአብሔር የሚራገም አምላክ አይደለም። ምን ለማለት ፈልጌ ነው? አሁን ለምሳሌ የኢዮብን ታሪክ ታውቃላችሁ ብዬ አስባለሁ። ኢዮብ ብዙ ልጆች ነበሩት፣ ብዙ ከብቶች ነበሩት፣ ብዙ ሀብት ነበሩ። ከዛ በኋላ እነዛን ሀብቶች፣ ልጆቹን፣ ሀብት ንብረቱን በአንድ ቅጽበት ያጣል አይደለ? ከዛ በኋላ ምን ይላል መጨረሻ ላይ? እግዚአብሔር ሰጠ፣ እግዚአብሔር ነሳ። ከዛ ምን ይላል? የእግዚአብሔር ስም ለዘላለም የተባረከ ይሁን ይላል ማለት ነው። እንግዲህ እግዚአብሔር የነሳው ነው የመሰለው፣ ግን እግዚአብሔር አልነሳውም አይደል? የኢዮብን ሀብት ንብረት የነሳው ሰይጣን ነው። ምክንያቱም እዛው ምዕራፍ ላይ ስታነቡ እንግዲህ የእግዚአብሔር ልጆች ወይም ደግሞ መላእክት በእግዚአብሔር ፊት በቀረቡበት ሰዓት መጣና ኢዮብ እኮ አንተ ስለጠበቅከው ስለጋረድከው ሀብት ንብረት ስለሰጠኸው ነው እስከ ዛሬ ድረስ እንዲህ ያለ አንተን የሚያመልክህ። ብትነሳው ወይም ደግሞ ቢነሳ አንተን ይክዳሃል፣ ይሰድብሃል። ከዛ በኋላ ሌላ አማልክት ማምለክ ይጀምራል ይለዋል ማለት ነው። ከዛ እግዚአብሔር እስቲ check ላድርግ ብሎ አልነሳው። እግዚአብሔር አይደለም ሄዶ የኢዮብን ሀብት ንብረት የነሳበት ማለት ነው። ለሰይጣን እግዚአብሔር ምን አለው? እስቲ check አድርግ። እንግዲህ እግዚአብሔር ለሰይጣን ነው የተናገረው እንጂ ቦታውን ቆይ ኢዮብ መጽሐፍ ምዕራፍ 2 ላይ ይመስለኛል ወይ ምዕራፍ 1 ላይ። እሺ፣ እግዚአብሔርም ሰይጣንን በውኑ ባሪያዬ ኢዮብን ተመለከትኸውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም። በከንቱ አጠፋው ዘንድ ከክፋት የራቀ ሰው የለም። በከንቱም አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅስ እስካሁን ፍጹምነቱን ይዟል። ሰይጣንም መልሶ እግዚአብሔርን ቁርበትን ስለ ቁርበት ነው፣ ሰው ያለውን ሁሉ ስለ ሕይወቱ ይሰጣል። ነገር ግን አሁን እጅህን ዘርግተህ አጥንቱንና ስጋውን ዳብስ፣ በእውነት በፊትህ ይሰድብሃል አለው። እግዚአብሔርም ሰይጣንን ሕይወቱን ተወው እንጂ እነሆ እርሱም በእጅህ ነው አለ። ስለዚህ እግዚአብሔር ለሰይጣኑ ሕይወቱን ተወው እንጂ የኢዮብ እጅ በእጅህ ነው አለ። የኢዮብ ሕይወት በእጅህ ነው አለ። ከዛ ሰይጣን ነው መጥቶ ሀብት ንብረቱን የነሳው እንጂ እግዚአብሔር አልነበረም። አዎ እግዚአብሔር የነሳው ስለመሰለው ነው እንጂ እግዚአብሔር ሰጠ እግዚአብሔር ነሳ ያለው እንጂ ሰይጣን ነው የነሳው። ምን ልላችሁ ፈልጌ ነው፣ እግዚአብሔር ሁልጊዜም ባራኪ አምላክ ነው። ይህን የምትረዱት እንዴት ነው? እንግዲህ ኢዮብ ይሟገታል። እኔ ጻድቅ ሆኜ እንደዚህ ሆኜ ለምንድን ነው እግዚአብሔር እኔ እንደዚህ ስሆን ዝም ያለው ይልና ምዕራፍ 40 ምዕራፍ 42 ላይ እግዚአብሔር ይገለጥለትና እስቲ ከእግዚአብሔር ጋር የምትሟገት ከሆነ እንግዲህ ወገብህን ታጠቅ ና እንወያይ ይላል እግዚአብሔር ማለት ነው። ከዛ እንግዲህ ሁሉ እግዚአብሔር ሁሉን ቻይ እንደሆነ ይመሰክራል። በስተመጨረሻ የኢዮብን ታሪክ ስታየው እግዚአብሔር የኢዮብን ሀብት ሁለት እጥፍ እንደባረከው እንረዳለን አይደለም? ስለዚህ እግዚአብሔር always የኢዮብን ሀብት መጨረሻ ላይ መጀመሪያ ከነበረው እጥፍ ሲባርከው እንመለከታለን። ስለዚህ እግዚአብሔር በክርስቶስ ለእኛ ምንም ብቻ ነው የሰጠን፣ በረከትን ብቻ ማለት ነው። ውስጡ ምን የለበትም? እርግማን የለበትም ልላችሁ ፈልጌ ነው። ለዛ ነው እንግዲህ እግዚአብሔር ሰጠ እግዚአብሔር ነሳ አለ። እግዚአብሔር ስም ለዘላለም የተባረከ ይሆናል። ግን እግዚአብሔር ሳይሆን ሰይጣን ነበር ሀብት ንብረቱን የነሳው አለ። እንግዲህ እግዚአብሔር በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባረከን። የጌታ ስም የተባረከ ይሁን። እንግዲህ አሁን እንዴት ነው እንግዲህ ባረከን ይላል። እንግዲህ እንዴት ነው እርግጠኞች የምንሆነው እግዚአብሔር እንደባረከን በምንድን ነው የምናውቀው ብለን ልንጠይቅ እንችላለን። ሕጉ ውስጥ እርግማንና በረከት እንዳለ እናውቃለን አይደል? ሕጉ ዘዳግም ምዕራፍ 28ን በምናነብበት ጊዜ ሕጉን ለሚጠብቅ ሰው በስርዓቱ ሕጉን የጠበቀ ሰው በሕጉ ያለውን በረከት ያገኛል። ያልጠበቀ ሰው ደግሞ ምን ይገጥመዋል? እርግማን ይገጥመዋል። እስቲ ላንብብላችሁ። ዘዳግም ምዕራፍ 28 እንዲህም ይሆናል የአምላክህን የእግዚአብሔርን ቃል ብትሰማ ዛሬ የሚያዝዝህን ትእዛዝን ሁሉ ብታደርግ ብትጠብቅም አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። የአምላክህንም የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል ያገኙህማል። አንተ በከተማ ብሩክ ትሆናለህ፣ በእርሻም ብሩክ ትሆናለህ። የሆድህን ፍሬ፣ የምድርህን ፍሬ፣ የከብትህን ፍሬ፣ የላምህም ርቢ፣ የበግህም ርቢ ብሩክ ይሆናል እያለ ምድራዊ በረከት ብቻ ነው የሚዘረዝረው ማለት ነው። ወደ ታች ስንወርድ እኔ የትኛውን ቃል ፈልጌ ነው? የአምላክን የእግዚአብሔርን ቃል ብትሰማ እነዚህም በረከቶች ሁሉ ይመጡልሃል ያገኙህማል የምትለዋ ነች። ይመጡልሃል ያገኙህማል። እግዚአብሔርን ቃል ብትሰማ እንደዛ አይደል የሚለው? እነዚህ ብትጠብቅ እነዚህ በረከቶች ይመጡልሃል ያገኙህማል ማለት ነው። ግን እስራኤላውያን በታሪካቸው የእግዚአብሔርን ሕግ ሲጠብቁ አንመለከትም። እንዳለ እርግማን ብቻ ነው ሲደርስባቸው የምናየው። እርግማኑንም ቁጥር 9 ላይ እዛ አካባቢ ይመስለኛል። እንግዲህ እግዚአብሔርን ሕግ ባትጠብቅ እንግዲህ እነዚህ እርግማኖች ሁሉ ይመጡብሃል ያገኙህማል የሚል ነው። ይሄ ሕግ address የሚያደርገው እስራኤላውያንን ብቻ ነው፣ የአብርሃምን ዘሮች እና ያንን የተሰጣቸውን ሕግ ከጠበቁ በረከቱ እየተከተለ ይመጣል፣ ያገኛቸዋል። ከዛ በኋላ በረከቱን ያዩታል ማለት ነው። ካልጠበቁት ደግሞ እርግማኑ የተከተለ ይመጣል፣ ያገኛቸውማል። ከዛ የተረገሙ ይሆናሉ ማለት ነው። መጽሐፍ ቅዱስ እንግዲህ እኛ በክርስቶስ እንደተባረክን እንጂ በሕግ እንደተባረክን አይነግረንም አይደለ? ስለዚህ በክርስቶስ የተባረክነው በረከት እንግዲህ በሕግ የተባረኩት በረከት የሚመጣና የሚያገኛቸው ከሆነ እንግዲያውስ እግዚአብሔር በክርስቶስ የባረከን በረከት እንዴት በሚበልጥ ሁኔታ ይከተለናል፣ ምን ያደርገናል፣ ያገኘንማል። እግዚአብሔር ስም የተባረከ ይሁን። እስቲ እግዚአብሔር በሉ በክርስቶስ የባረከኝ በረከት ተከትሎ አግኝቶኛል። የትም አታመልጡም ማለት ነው። ማምለጫ የለም። ምክንያቱም እስራኤላውያን ሕግ ተላልፈው የሚያመልጡበት የለም። ራሱ እንግዲህ ሕግ ሲተላለፉ እርግማን አለው ብያቸዋለሁ አይደለ? እርግማኑ የተከተለ ይመጣል፣ ያገኛቸዋል። እንደዚሁም ደግሞ ሕጉን ሲፈጽሙ እና እግዚአብሔርን ቃል ሲተገብሩ ያ እግዚአብሔር በረከት በሕጉ ያለው በረከት ይመጣል፣ ይከተላቸዋል፣ ያገኛቸዋል። እኛ በሕግ አልተባረክንም፣ በክርስቶስ ተባርከናል። የእግዚአብሔር ስም የተባረከ ይሁን። መጽሐፍ ቅዱስ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ይባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባል። ማምለጫ የላችሁም። እሺ ተባርካችኋል። ስለዚህ ይህንን ምንድነው በረከቱ ብለን መጠየቅ ደግሞ እንችላለን። እሺ ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ስለዚህ በረከቱ ምንድን ነው? ቅዱሳን መሆን፣ ነውር አልባ መሆን፣ በእግዚአብሔር ፊት በፍቅር መሆን። ቁጥር 5 ላይ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወስነን። ስለዚህ የእግዚአብሔር ልጆች መሆን ሰምታችኋል። ይሄ በረከት ተከትሎ አግኝቷችኋል ነው። የእግዚአብሔር ስም የተባረከ ይሁን። የትም አላመልጣችሁም ከዚህ በረከት በክርስቶስ ከሆናችሁ። በክርስቶስ ቅዱስ መሆን፣ በክርስቶስ ነውር አልባ መሆን፣ በክርስቶስ በፍቅር መሆን፣ በክርስቶስ የእግዚአብሔር ልጅ መሆን፣ እነዚህ ሁሉ ተከትለው አግኝቶናል። የእግዚአብሔር ስም የተባረከ ይሁን። ማለት ለወደፊት አንድ ቀን የሚያገኘን ነገር ሳይሆን በክርስቶስ የሆንን ቀን እነዚህ በረከቶች አሳደው ተከትለው አግኝተውናል። ማምለጫ የለንም። እስቲ እግዚአብሔር ልጅ ነኝ በሉ። አሜን። ከዛ በኋላ ቁጥር 7 ላይ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። ስለዚህ በክርስቶስ ደም ምን አግኝተናል? ቤዛነት አግኝተናል። እንሞት የነበርነው ሕይወት አግኝተናል። በኃጢአታችን ምክንያት እግዚአብሔር ፊት እንጠፋ የነበርነው የኃጢአት ስርየት አግኝተናል። ይሄ በረከት ነው፣ ፈልጎ አግኝቶናል። እግዚአብሔር ስም የተባረከ። በክርስቶስ እግዚአብሔር የባረከን በረከት እየተከተለ መጥቶ አግኝቶናል ማለት ነው። ምኑ ሲባል በደሙ የተደረገ ቤዛነታችን፣ እርሱም የኃጢአታችን ስርየት። ሌላ በረከት ምንድን ነው? ዝም ብለን ስናይ የኤፌሶንን መጽሐፍ ስናይ እነዚህን በረከቶች identify ማድረግ እንችላለን። በጥበብና በአእምሮ ሁሉ ጸጋውን አበዛልን ይላል። በቃ እግዚአብሔር እንደዚህን በረከቶች ሁሉ ባርኮናል። የእግዚአብሔር ስም የተባረከ ይሁን። እነዚህ በረከቶች ደግሞ እኛን ፈልገው አግኝተውናል። እኛ ሮጠን ስላመለጥን ሳይሆን እግዚአብሔር ስለባረከን በረከቱ እኛን ተከትሎ መጥቷል ማለት ነው። ምክንያቱም እግዚአብሔር ዓለም ሳይፈጠር በፊት አስቀድሞ የወሰነው ጉዳይ ነው። ምን ካላችሁ በክርስቶስ የሆነ ሰው ቅዱስ፣ ነውር አልባ፣ በክርስቶስ የሆነ ሰው የእግዚአብሔር ልጅ እንዲሆን እግዚአብሔር ውሳኔ ነው ይሄ። ስለዚህ ከዚህ በረከት ውጪ አይደለንም ማለት ነው። አሁን ባለንበት ሁኔታ ቅዱሳን ነን። አሁን ባለንበት ሁኔታ የእግዚአብሔር ልጆች ነን። አሁን ባለንበት ሁኔታ በክርስቶስ በተደረገ በደሙ በተደረገ ቤዛነትን ያገኘን ሰዎች ነን። የኃጢአት ስርየት ያገኘን ሰዎች ነን። የእግዚአብሔር ልጆች ነን። የጌታ ስም የተባረከ ይሁን። ቁጥር 13 ላይ እንደዚህ ይላል፣ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። እግዚአብሔር ስም ይባረክ። ስለዚህ አሁንም ቁጥር 13 ላይ ምንድነው የሚናገረው? የእውነትን ቃል፣ የእውነት ቃል የሚለው እርሱም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ምን አደረጋችሁ? ይሄም በረከት ነው። በመንፈስ ቅዱስ ታትመናል። እግዚአብሔር ስም ይባረክ። በተስፋው መንፈስ በመንፈስ ቅዱስ እግዚአብሔር አትሞናል። ስለዚህ በቃ በመንፈስ ቅዱስ ታተማችሁ ይለናል ማለት ነው። እርሱም መንፈስ ቅዱስ ደግሞ እንግዲህ እግዚአብሔር ለሰጠን ተስፋ ለወደፊት ለሚገለጠው ዓለም ሕይወት የርስት መያዣችን ነው ማለት ነው። መያዣችን ነው መንፈስ ቅዱስ። ገና ያለውን ሊገለጥ ያለውን የእግዚአብሔርን መንግስት፣ እግዚአብሔርን ዓለም፣ እግዚአብሔር ለኛ ያዘጋጀውን የጽድቅ ምድር የምንወርስበት መያዣችን፣ የጌታ ስም ይባረክ። ስለዚህ በክርስቶስ ባመንን ቅጽበት እግዚአብሔር መንፈሱን ሰጥቶናል። እርሱም የርስታችን መያዣ ነው። ጌታ ብሩክ ነው። እስቲ ተባረክ ያለ በሉ። እግዚአብሔር ልጆች ናቸው፣ ቅዱሳን ናቸው፣ ጸድቃችኋል። አይ እኔ አልፈልግም ብትሉም እግዚአብሔር ያለው ስለሆነ ሳትፈልጉም በረከቱ ተከትሎ ያገኛችኋል። እሺ፣ ማለት ይሄ እግዚአብሔር የወሰነው ጉዳይ ስለሆነ እናንተ ከእግዚአብሔር በረከት ውጪ አለመሆን አትችሉም ማለት ነው። 15 ደቂቃ ስላለቀ የጌታ ስም የተባረከ ይሁን እና 15 ደቂቃ አልፏል እና አስቡ እሺ፣ እግዚአብሔር እንደባረካችሁ በየትኛውም ሁኔታ ሆናችሁ ማለት ነው። አልተባረኩም የሚል feeling እንዳይሰማችሁ። አሁን ምክንያቱም ሰው በረከትም እንዴት አድርጎ ነው expect የሚያደርገው? ለእግዚአብሔር የሆነ ነገር አድርገንለት፣ የሆነ ነገር ሰጥተን፣ የሆነ ነገራችንም ያለንን ሰጥተን ከዛ እግዚአብሔር ደግሞ ይባርከናል ማለት ነው። ገና ይባርከናል። ይህ አይነት ምልከታ ነው ያለው እና ግን መጽሐፍ ቅዱስ እንደዛ አሁን የተከፋፈልነው እግዚአብሔር ቃል እንደዛ አይነግርም። የሚለን በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርካችኋል ነው። አንፈልግም ካለን ደግሞ የተከተለ ያገኛችኋል፣ አታመልጡም። Even if በክርስቶስ ከሆናችሁ ይሄ ከዚህ በረከት ውጪ አይደላችሁም ነው መጽሐፍ ቅዱስ የሚለን። የጌታ ስም ብሩክ ይሁን። ስለዚህ ሁልጊዜ ማሰብ ያለብን በረከት ሲባል የሆነ ሚሊዮነር መሆን ሳይሆን፣ በክርስቶስ ያገኘነው በረከት ሲባል መኪና መንዳት ሳይሆን፣ ስለዚህ ሌላ የሚገባው በክርስቶስ የተባረክነው በረከት ሲባል በእግዚአብሔር ፊት ቅዱሳን የመሆን፣ በእግዚአብሔር ፊት አለነውር የመሆን፣ የእግዚአብሔር ልጆች የመሆን፣ በክርስቶስ ደም ቤዛነትን ማግኘት፣ በክርስቶስ ደም የኃጢአት ስርየትን ማግኘት፣ በመንፈስ ቅዱስ መታተም፣ እነዚህ ናቸው እግዚአብሔር ለእኛ የሰጠን በረከቶች ማለት ነው። ስለዚህ ልክ እንደ ሐዋርያው ጳውሎስ እንግዲህ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ እንላለን። ጌታ ስሙ ለዘላለም የተባረከ ይሁን። ጨርሻለሁ።